ነገ ጳጉሜ 3 የሰማይ መከፈትና ዓመቱን ሙሉ ያልተመለሰ የሰው ልጆች ጸሎት፣ ጥያቄና ልመና የሚመለስበት ድንቅ የሆነ የሚስጥር ቀን ነው።
የመጨረሻው ክብረ በዓል የጳጉሜ ሩፋኤል ይባላል።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ሁለተኛ የመጣሁበትኝ ምክንያት በጣም አጠር ያሉ ሁለት ጉዳዮችን ለመዳሰስ ነው። ዛሬ እንግዲህ በኦሮሚያ ክልል ያለው የኢሬቻ በዓል የሚያከብሩ አካላት ወይ ደግሞ አስተባባሪዎች መግለጫ አውጥተዋል። እንግዲህ መግለጫው የእኛን አባቶች የሚናገር ነው። ስለዚህ እሱን እንመለከተዋለን። ሁለተኛው ነገር አሁን አንድ ወንድማችን የላከልኝ አንድ ቪዲዮ ነበርና አባቶቻችን ሊቃነ ጳጳሳት መገኘት የሌለባቸው ቦታዎች ላይ እየተገኙ ያለ ይመስለኛል። ይቅርታ አድርጉልኝ። አበው ሊቃነ ጳጳሳት መገኘት ባለባቸው ደረጃም ይሁን መገኘት ባለባቸው ቦታ ላይ እየተገኙ አይደለም ብዬ ማስብበትና ማሳያችሁ። ይሄ እንግዲህ ጤና ይጠብቃለሁ ለቅዱስ አማኑኤል ልማት ሮጣለሁኝ የሚል ነው። ድምፁን mute አድርገን እንስማው፣ መዝሙር ስለሆነ copyright በጣም እያስቸገረኝ ስለሆነ ይህን ሰውዬ ይህን ሰሞን ስንዱም እየላከችብኝ ብዙ እያስቸገረችኝ ስለሆነ ከእሷ ጋርም ገና ንትርኬን ሳልጨርስ ድጋሚ ከመዝሙሮች ጋር ደግሞ ንትርክ እንዳልጀምር ብዬ ነው። እንግዲህ ይህ እንደምትመለከቱት ነው። ስፖርተኞችን ጋብዘው ካህናት መጥተው ምን ብለው ምናምን ነገር ስፖርት እያሰሩ ነው። በእውነት አባቶቻችን ለጉባኤ መገኘት ሲገባቸው፣ ለማስተማር መገኘት ሲገባቸው እንግዲህ ልማት እናስጨርሳለን፣ የአማኑኤል ቤተክርስቲያን እናስጨርሳለን፣ የተጀመረው ያልቃል በሚል እሳቤ የልጁ page ላይ ገብቼ ሌሎች ነገሮች አይቼ ነበር። እንዲሁ ልጁ የህንፃ ማስጨረስ ስራዎችን ነው ሲያስተባብር የነበረው። በዚህ ቀን ይመረቃል፣ በዚህ ቀን አባቶች ይመጣሉ፣ በዚህ ቀን ህንፃ ይሰራል፣ ስራ ይሰራል እያለ የሚያስተዋውቅ ልጅ ነው። እንግዲህ እንደምታዩት አባቶቻችን ጥሩ አድርገው የህንፃውን ጉዳይ እየሄዱበት ያለ ይመስለኛል። አንዳንዴ በነገራችን ላይ ያናዳል። እንደምትመለከቱት እንግዲህ ይሄ እንግዲህ ለቤተ ክርስቲያን ክብር ነው ተብሎ ነው የሆነው ሆኖ እንግዲህ ሀሳቡን እንተው ውስጥ አየር ላይ እናስቀምጠው። ለምን እንደዚህ ሆነ፣ ለምን እንደዚያ ሆነ ብለን ብዙ በተናገርን ቁጥር እንግዲህ መልካም ጎኑ ማይታየን እየሆነ ይመጣ የሚመስል ነገር አለ እና አንተ ለምንድን ነው ሁሌ negative ነገር የምታየው? ለምንድን ነው positive ነገር የማታየው ሊባል ስለሚችል እስቲ እናንተ በ positive እዩትና ጥሩ ነገር አውጡለት። እኔ ግን እንግዲህ የታየኝ መገኘት በሌለብን ቦታ ላይ እንግዲህ መገኘት እንደሌለብን፣ ስፖርት ኃጢአት ሆኖ አይደለም። በነገራችን ላይ ስፖርት ኃጢአት አይደለም፣ ኃጢአት ነው እያልኩኝ አይደለም፣ ከኃጢአት ጋር ተገናኝቶም አይደለም። ግን አበው ሊቃነ ጳጳሳት እንደዚህ አይነት ቦታ ላይ መገኘት ይህንን ነገር ማስተባበር አለባቸው ወይ የሚለውን ግን እንደ ጥያቄ ያዙልኝ። ቪዲዮውን ከፈለጋ ፈጠን ፈጠን ለማድረግ ለመጨረስ ሞክራለሁኝ። እሱን ተመልከቱት። ወደ ጉዳይ ልምጣ። አንዱ መዳሰስ የፈለኩትኝ ጉዳይ እንግዲህ የደብዳቤውን ጉዳይ ነው። የደብዳቤው ጉዳይ በጣም አስቆኛል ነው የሚባለው። አዎ አስቆኛል። እና እስቲ ደብዳቤውን እንመልከተው። እንግዲህ እንደምታዩት ደብዳቤው በነገራችን ላይ በኦሮምኛም ጭምር ወጣው። እኔ በአማርኛ ወጣውን ብቻ ለማንበብ ልሞክር። መጫ ቱለማ መረዳጃ ልማት ህዝባዊ ማህበር የሚል ነው። እንግዲህ እንደምታዩት ነሐሴ 25 2017፣ በእኛ ደግሞ 2017፣ በፈረንጆች 2025 የወጣ ነው። ቀን ምናምን ምናምን ነገር የለውም። እንግዲህ ዛሬ ነው እንግዲህ ያገኘሁት ይህን መረጃ። ስለዚህ ይህን መረጃ ለማጋራችሁ እንከባበር የሚለው ርዕሱ ራሱ እንከባበር የሚለው የምታስታውሱ ከሆነ የዛሬ ዓመትም የዛሬ 2 ዓመትም የዛሬ 3 ዓመትም 3 ዓመት በተከታታይ ሰርቻለሁኝ ከኢሬቻ ጋር በተገናኘ ባዕድ አምልኮ ነው፣ እኛ የቤተ ክርስቲያን አባቶቻችን እዚህ ቦታ ላይ መገኘት የለባቸውም ብለን እና አቡነ ሳዊሮስንም ይሁን ይሄ አሁን የታሰረው ሰውዬንም ይሁን እንግዲህ እስር ቤት ያለው ሰውዬም ጭምር ተናግረን ነበር። ስንናገር ብዙዎች የኦሮሞ ጠሎች ኦሮሞ ምጠላ አይነት ነገር አስመስለው ሲናገር ነበር። ብዙዎችንም ደግሞ እንዲሁ ኦሮሞ ጠላ አስመስለው ሲናገሯቸው እንደነበር የምናስታውሰው ነገር። እስቲ አሁን የኢሬቻ በዓል አስተባባሪዎች ምን እንዳሉ ደግሞ በግልጽ እናንብበውና አሁን ግልጥ ብሎ እየታየን እንደሆነ በደንብ እናስተውል። እንከባበር ይላል። የኢሬቻ በዓል አከባበርን አስመልክቶ ከመጫ ቱለማ መረዳጃ ልማታዊ ህዝባዊ ማህበር የተሰጠ መግለጫ። ባለፉት 2 ዓመታት እንደታየው የኢሬቻ በዓል የሚከበርበት ቦታ ላይ ከባህላዊው የዋቄፈና ሃይማኖት ስርዓት፣ ከባህላዊው የዋቄፈና ሃይማኖት ስርዓት፣ ስለዚህ ሃይማኖት ነው ዋቄፈና ባዕድ አምልኮ ነው፣ እግዚአብሔርን አይደለም የሚመለክበት ብለን ስንናገር ብዙዎች ሰደባችሁን። አልፎም ተርፎ ብዙ ነገር ተናገራችሁን፣ በውስጥም ጻፋችሁልን። ግን ጥሩ አሁን ራሱ እየወጣ ስለመጣ ራሱ ምስክር እናደርጋለን። የሚከበርበት ቦታ ላይ ከባህላዊ የዋቄፈና ሃይማኖት ስርዓት ውጭ የኦርቶዶክስ፣ የፕሮቴስታንትና የእስልምና ሃይማኖት ተከታዮች በእሬቻ ሀገና ወይ ደግሞ ቅዱስ ስፍራ በመግባት በእምነታቸው መሰረት ይቀድሳሉ፣ ይዘምራሉ፣ መንዙማ ያሰማሉ። ስለዚህ አሁን ይሄን ተቃውሞ እየመጣ ነው። ሃይማኖታችን ነው ዋቄፈና ዋቄፈታ ሃይማኖታችን ነው። በሃይማኖታችን ቅዱስ ቦታ ላይ ደግሞ መታችሁ ደግሞ ከኦርቶዶክስም ከፕሮቴስታንቶችም ከሙስሊሞችም መታችሁ ትቀድሳላችሁ፣ ትዘምራላችሁ፣ መንዙማ ታሰማላችሁ። ስለዚህ ተቃውሞ ሊገጥም ይሄ አድራጎት በተለያዩ ሃይማኖት ተከታዮች ኦሮሞዎች እምነቶቻቸውን እንደያዙ ባህላዊውን የአባቶቻችን የኢሬቻ በዓልን አክብረው አብረው ማክበራቸው የሚያስደስት ቢሆንም በኢሬቻ ሀገና ወይ ደግሞ ቅዱስ ስፍራ ውስጥ የሌሎች ሃይማኖቶች ቅዳሴ መዝሙርና መንዙማ በማድረግ ሃይማኖታዊ ስብከት ማከናወን የበዓሉን ድባብ ስለሚያበላሽ ወደ ሆረ ሀርሰዲ ለመግባት ከዋናው መንገድ ወደ ኢሬቻ ከታጠፋችሁ በኋላ እና ሌሎችም የኢሬቻ ቦታዎች ላይ ከአድራጎታችሁ እንድትቆጠቡ በአክብሮት እንጠይቃለን። ፎሌ ቤተ መቅደስ ውስጥ ገብቶ ጎቤ እንደማይዘፍን፣ ልጃገረዶች መስጊድ ውስጥ ገብተው ሽኖዬ እንደማይዘፍኑ ሁላ አንተም ኢሬቻ የሚከበርበት ቦታ ላይ ከላይ የተጠቀሱ ድርጊቶችን እንድትቆጠቡ በአክብሮት እንጠይቃለን። በተጨማሪም የቱለማ አባገዳዎችና ፎሌዎች ከመንግስት ሰላም አካባቢዎች ጋር በመሆን ስነስርዓቱን እንድታስከብሩ አደራ እንላለን። ሁሉም ቦታው ያምራል፣ እንከባበር። መጫ ቱለማ መረዳጃ ልማት ህዝባዊ ማህበር። ስለዚህ ሃይማኖታችሁን እየናቃችሁብን የእናንተን ሃይማኖት ስርዓት እያመጣችሁ እኛ ጋር እየተገበራችሁ ስለሆነ የእኛ ደግሞ ሃይማኖታችን ቅዱስ ስፍራ ስለሆነ ሙስሊሞች መጥተው ቤተ መቅደሳችን ላይ ቢጨፍሩ እንደሚያናደን፣ ፕሮቴስታንቶች መጥተው እኛ ጋር ቤተ መቅደስ ላይ ቢጨፍሩ እንደሚያናደን ሁሉ እናንተም እኛ ጋር መጥታችሁ ስታደርጉት ያናደናል። ስለዚህ የእኛን ሃይማኖት ቅዱሱን ስፍራ አትናቁብን፣ እንከባበር ተብላችኋል። እነ ሳዊሮስ ይሰማል። ቅዱስ ስፍራ ነው። በነገራችን ላይ አቡነ ሄኖክ ይሄን ነገር ተቃውሞ ነበር። ሻሸመኔ ላይ ያሉ ይሄን ነገር በግልጽ ተናግረው ነበር። ኢሬቻ ባዕድ አምልኮ ነው ተብሎ ሲነገር ነበር። እነ ሳዊሮስ ግን ሸክፈው ሲሄዱ ግን እናስታውሳለን። ይሄን በዚህ ምክንያት ደግሞ እንግዲህ አቡነ ሄኖክ ምን ገጥሟቸው እንደነበርና አሁን ደግሞ በዚህኛው መንግስት ደግሞ ጭራሽ ደግሞ ከኢትዮጵያ ውጭ እንዲወጡ ይህንን ጉዳይ እንዳያስተባብሩ እንዲከላከሉ ጭምር ደግሞ እንደተደረጉም እናውቃለን። ስለዚህ እባካችሁ በዓላችንን አክብሩልን ብለዋል። ይኸው በማህበር የማህበሩ ማህተም ጭምር ተለጥፎ እንከባበር ተብሏል። ሳዊሮስ ይሰማል ብዬ አስባለሁኝ። ወደ ቀጣይ እንለፍ። እንግዲህ ቀጣይ እንዳልኳችሁ ዛሬ ማታና ነገ በጣም ትልቅ የበረከት ቀን ነው። ትልቅ ቦታ የምንሰጣቸው ቦታዎች ናቸው። ጥቂት መምህር ጳውሎስ የተናገረውን ነገር እንዳቅርብላችሁና ጥሩ ደገኛ የሆነ ወንድማችን ነገረ ቅዱሳንን በደንብ የሚተነትንልን ወንድማችን በተለይ ቲክቶክ ላይ እያገለገለ ያለው አብርሽን እሱን ደግሞ ሁለት ጥሩ ጥሩ ያዘጋጃቸው ዝግጅቶች ስላሉ እነሱን አካታቸው። መጀመሪያ ግን መምህር ጳውሎስ የሚለውን እንስማ።
የመጨረሻው ክብረ በዓል የጳጉሜ ሩፋኤል ይባላል። ሩፋኤል የጦቢትን ዓይን ያበራ፣ ሳራ ወለተ ራጉኤልን አስማንዲዮስ የተባለ ጋኔን በጭኗ ላይ አድሮ የጫጉላ ቤቷን ለቅሶ ቤት ያደረገባትን ሴት ታሪኳን ቀይሮ ዓይኑ ጠፍቶ የነበረውን ጦቢትን ዓይኑን አብርቶለት እንደ አገልጋይ መልአኩ ቤታቸው ተገኝቶ በበረከት የሞላበት ወር ነው። ቅዱስ ሩፋኤል ራእየ ኅቡዓት ይባላል። ስለዚህ አጻይ ኆኅትም ይባላል። ገነትን የሚከፍት፣ የሚዘጋ፣ የሚጠብቅ ቅዱስ ሩፋኤል የእግዚአብሔር መልአክ። ስለዚህ ጸሎትን የሚያሳርግ፣ ምስጢራት የሚታዩት፣ ኅቡዓትን የሚያይ የሩፋኤል ቀን የተወለዱ ሰዎች የሕልም ጸጋ አላቸው ይላሉ። ይህንን እናንተ ታውቁታላችሁ። ብዙ በዚህ ጊዜ የተወለዳችሁ ሰዎች ልክ ራእየ ኅቡዓት ስለሆነ ጸጋውን ይሰጣቸዋል። ፈታሔ ማኅፀን ይባላል። የወላድ ማኅፀን እንዲፈታ ከእግዚአብሔር በረከት የተሰጠው በጸሎቱ ጽንሱ እንዳያስጨንቃቸው፣ በወሊድ ጊዜ እናቶች እንዳይጨነቁ ፈታሔ ማኅፀን ቅዱስ ሩፋኤል የሚከብርበት ወር፣ የመጨረሻው ንግስ የመጨረሻው ታቦት የሚወጣበት በዓል ሩፋኤል ይባላል ጳጉሜ። ቤተ ክርስቲያን እግዚአብሔርን በየዓመቱ ታመልካለች፣ ታከብረዋለች። በየዕለቱ እያመለከችው ትኖራለች። በዚህ ቀን ደግሞ በጳጉሜ ውስጥ ደግሞ ዘመን የጨመረላትን ጊዜ የሰጣቸውን ምዕመናን የቤተ ክርስቲያን ልጆች በሩፋኤል ታቦት መውጣት እግዚአብሔር ይመለካል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን።
እናመሰግናለን መምህራችን መምህር ጳውሎስ መልካ ስላሴ። ነገ ሩፋኤል ነው። በየደብራችን በየአጥቢያችን እንግዲህ የምንመለከተው ነው። እንግዲህ ራሴን ካወቅኩ ጀምሮ ቅዱስ ሩፋኤል ዕለት ያልዘነበበት ቀን አላስታውስም። ምናልባት እስኪ አሁን ደግሞ እንግዲህ ኡጋንዳ ነኝ። ኡጋንዳ ይዘንባል አይዘንብ የሚለውን ደግሞ እግዚአብሔር ፈቀደ ነገ የምናየው ይሆናል። ከዘነበ ለማሳወቅ እሞክራለሁኝ። ከዚህ በኋላ ያለው ወንድማችን አብርሽ ጥሩ አድርጎ ምን ምን ጸሎት ይጸለያል በዚህ ዕለትና በዓሉን ነገ ጳጉሜ 3ን ምንድን ነው ልዩ የሚያደርገው የሚለውን ሁለት ዝግጅቶችን ጥሩ አድርጎ ሰርቶልናል። እሱን ተከታተሉ፣ የምትጠቀሙበት ይሆናል ብዬ አስባለሁ። ቸር ቆዩ።
ነገ ጳጉሜ 3 የሰማይ መከፈትና ዓመቱን ሙሉ ያልተመለሰ የሰው ልጆች ጸሎት፣ ጥያቄና ልመና የሚመለስበት ድንቅ የሆነ የሚስጥር ቀን። በዚህች ቀን 365 አቡነ ዘበሰማያት በ365ቱ ቀናት ልክ። ለምን? ይህንን ቪዲዮ አንድ ቀን ቀድሜ የሰራሁበት ዋናውና ትልቁ ምክንያት አንደኛ ስለ ሰማይ መከፈት ወይም ደግሞ ስለ ርኅወተ ሰማይ የሰማይ መዝገብ የሚገለጽበትና በዚህ በሊቀ መላእክት በቅዱስ ሩፋኤል ቀን ሊቀ መላእክት ቅዱስ ሩፋኤልና ሌሎቹ ሊቃነ መላእክት በአንድ ላይ ሆነው የሰማይ መዝገብ ተከፍቶ ከእግዚአብሔር የሚመጣን ምሕረት ለሰው ልጆች፣ የሰው ልጆችን ጸሎት ደግሞ ወደ እግዚአብሔር የሚያሳርጉበት የዓመቱ መጨረሻ የጸሎት ማሳረጊያ ቀን ስለሆነ ነው። አዎ ጳጉሜ 3 ዓመቱን ሙሉ ያልተመለሱ ልመናዎች በሙሉ የሚመለሱበት ቀን። ሁለተኛው ምክንያት ደግሞ ፈዋሴ ድውያን ሊቀ መላእክት ቅዱስ ሩፋኤል፣ አዎ መንፈሳዊ ሐኪም ሊቀ መላእክት ቅዱስ ሩፋኤል ከመከራ ስጋ ከመከራ ነፍስ በዚህች ቀን ሁላችንንም ያድነናል፣ የጠየቅነውን በሙሉ ይፈጽምልናል። አዎ ፈታሔ ማህፀን ነውና የሴቶችን ማህፀን እንደሚፈታ ሁሉ የኛ የወንዶች ማህፀን የተባለው ደግሞ ጭንቅላታችን ነው። ስለዚህ ጭንቅላታችንን ጥበብ አልገለጽልን ያለ፣ ምስጢር አልገባን ያለን እኛን ወንዶችን ደግሞ ምስጢርን የሚገልጽበት ታላቅ ክብረ በዓልም ስለሆነ ጭምር ነው። አደራ አደራ፣ ይህንን ቪዲዮ ሁሉም ሰው አውቆት ይጠቀምበት ዘንድ copy link ማድረግ እንዳይረሳ ጠይቃለሁ። ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። ጳጉሜ 3 ርኅወተ ሰማይ ወይም ደግሞ የሰማይ መከፈት። በእውነት በሰማይ መከፈት መዘጋት ኖሮ ነው? አይደለም። ሰማይ መከፈትና መዘጋት የለበትም። ሰማይ ተከፈተ ማለት ምስጢር ተገለጸ። የአምላካችን ምሕረቱ፣ ቸርነቱ፣ ጸጋው፣ ረድኤቱ፣ በረከቱ ወረደ። የሰው ልጆች ጸሎት፣ ልመና፣ ጥያቄ በሙሉ አረገ፣ ተሰማ። ዓመቱን ሙሉ ጠይቀው ያልተመለሰላቸው ጥያቄ፣ ዓመቱን ሙሉ ጸልየው ያልተመለሰላቸው ልመና ይመለስላቸዋል፣ ይደረግላቸዋል ማለት ነው። አዎ በዚህ ቀን ቅዱሳን መላእክት ያለ ከልካይ የሰው ልጆች ልመናና ጥያቄ ወደ እግዚአብሔር፣ የእግዚአብሔርን ምሕረትና ቸርነት ደግሞ ወደ ሰው ልጆች የሚያመላልሱበት እጅግ በጣም ድንቅ የሆነ ቀን ነው። በዚች በጳጉሜ 3 ቀን ማንኛውም ውሃ ወንዝም ወራጅ ሊሆን ይችላል፣ ሐይቅም ሊሆን ይችላል፣ ውቅያኖስም ሊሆን ይችላል፣ ኩሬም ሊሆን ይችላል፣ በሙሉ ይባረካል። አዎ በዚህ ቅዱሳን መላእክት በባረኩት ማንኛውም ምድር ላይ በተገኘ ውሃ ደግሞ ስንጸበል፣ ስንታጠብና እንዲሁም ደግሞ ስንጠጣ ከደዌ ስጋ ከደዌ ነፍስ የምንነጻበትም ታላቅ ቀን ነው። ጳጉሜ 3 የዕለተ ምጽአት የዳግም ምጽአት መታሰቢያ ቀንም ናት። አዎ አሮጌውን ዓመት ወደ አዲሱ ዓመት ማሸጋገሪያ ድልድይ እንደሆነች ሁሉ በዕለተ ምጽአትም ከመከራ ስጋ ወደ መከራ ነፍስ፣ ከጨለማ ወደ ብርሃን የመሸጋገሪያ ምሳሌም ጭምር ናት። በዚህች ቀን ለነዳያን የመጸወተ ለተቸገሩት የረዳ ሰው እንዴት የታደለ መሰላችሁ? አዎ ቅዱሳን መላእክት ጸሎታችንን ብቻ ሳይሆን ምጽዋታችንን በሙሉ ያሳርጉልናል። ስለዚህ ሁላችንም አቅማችን በፈቀደው መጠን ለነዳያን መመጽወትን መዘንጋት የለብንም። አዎ በዚህች ቀን በቅድስት ሥላሴ ስም በሊቀ መላእክት በቅዱስ ሩፋኤል ስምና የሁሉም ቅዱሳን በዓል ነው ዛሬ። አዎ የሊቃነ መላእክት ብትሉ የነገደ መላእክት ብትሉ የሁሉም ቅዱሳን እናቶቻችንና አባቶቻችን በዓል ስለሆነ በዚህች ቀን በደስ ባለን በማንኛውም ቅዱስ ስም መመጽወት እንችላለን። ይህችን ቀን የሰጠን ልዑል እግዚአብሔር የተመሰገነ ይሁን። በእውነት እርሱ ይህችን አንዲት ቀን በጣም አስፍቶ ለበረከት፣ ለጸጋ፣ ለረድኤት፣ ለምሕረት ሲሰጠን እኛ ደግሞ አዲሱን ዓመት እንዴት አድርገን ልንቀበለው አሰብን? የአዲስ ዓመት የዋዜማ ፕሮግራም ብለን ራሳችንን በጭፈራ፣ በዳንኪራ፣ በዝሙተኝነት፣ በመጠጥ መግደል የለብንም። ይልቁንስ በንስሐ፣ በጾም፣ በጸሎት፣ በስግደት ተወስነን አሮጌውን ዓመትና አሮጌውን ልማድ አሮጌውን ኃጢአታችንን አስወግደን በአዲስ መንፈስ ጳጉሜ 3 ቀን መጠየቅ የምንፈልገውን መለመን የምንፈልገውን ሁሉንም ጥያቄዎቻችንን ወደ ልዑል እግዚአብሔር አድርሰን ያንንም መልሳችንን አግኝተን ወደ አዲሱ ዓመት በሰላም በጤና በፍቅር ልንሸጋገር ይገባል።
አዎ፣ በዚህች መዝገበ ጸሎት በሚከፈትባት ቀን፣ በዚህች የጨለማ ምሳሌ የሆነ ክረምትን ገፈን ወደ ብርሃን በምንሄድባት ቀን፣ የዕለተ ምጽአት የዳግም ምጽአት የፍርድ ቀን መታሰቢያ በሆነች ልዩ ቀን ስለ ራሳችን፣ ስለ ቤተሰባችን፣ ስለ ቤተ ክርስቲያናችን፣ ስለ ሀገራችን፣ አጠቃላይ ስለ ዓለማችን በሙሉ አጽራረ ቤተ ክርስቲያንን እንዲያስታግስልን፣ ሀገራችን ኢትዮጵያን ከመከራ ከስደት፣ ሕዝቦቿን ከጥፋት ከወራሪ ከመዝባሪ እንዲጠብቅልን ልንጠይቅና ልንለምን አቤቱ ወደ ፈተና አታግባን ልንል ይገባል። አዎ፣ አሁን ያለው መከራ በቂ ነውና አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ልንል ይገባል። ለዚህ እኮ ነው ቅዱሳን የቤተ ክርስቲያናችን አባቶች በ365ቱ ቀናት ልክ 365 አቡነ ዘበሰማያትን በጳጉሜ 3 ቀን ከምሽቱ 3 ሰዓት ጀምሮ የወሰደውን ያክል ሰዓት ይውሰድ እንድንጸልይ ያዘዙን። እንግዲህ ይሄ ቪዲዮ ከደረሳችሁ በኋላ መቁጠሪያ የሌላችሁ መቁጠሪያ ግዙ፣ ወይም ደግሞ ከእናትና ከአባቶቻችሁ ከቅድመ አያቶቻችሁ ተዋሱና አዎ መቁጠሪያችሁን ይዛችሁ አደራ 365 አቡነ ዘበሰማያትን ለመጸለይ እንዘጋጅ። አዎ፣ ይህቺ ጸሎት መድኃኔ ዓለም ኢየሱስ ክርስቶስ ራሱ ሐዋርያት ጌታ ሆይ ስንጸልይ ምን ብለን እንጸልይ ብለው በጠየቁት ሰዓት ስትጸልዩ እንደዚህ ብላችሁ ጸልዩ ብሎ ራሱ ያስተማራት ከጸሎቶች ሁሉ በላይ የሆነች ትልቋ ጸሎታችን ናት። አባታችን ሆይ ወይም ደግሞ በግዕዙ አቡነ ዘበሰማያት። በአባታችን ሆይ ጸሎት ውስጥ ያልተካተተ ምንም ነገር የለም። እመኑኝ፣ ቀስ አርጋችሁ ቀስ አርጋችሁ እያጣጣማችሁ አቡነ ዘበሰማያት አባታችን ሆይን 365 ጊዜ ሌሊቱን ሙሉ ድገሙት። እጅግ በጣም ምን አይነት ፈውስ፣ ምን አይነት በረከት፣ ምን አይነት ምሕረት እንደምታገኙ አታውቁትም። አዎ፣ በዚህ ቀን የቻለ በቤተ ክርስቲያን ያልቻለ ደግሞ በቤቱ ቀጥ ብሎ ቆሞ ይህንን ጸሎት ሊያደርስ ሰማያት ተከፍተው ምሕረት ወደ ምድር ሲወርድ ሊያይ ሊመለከት ይገባል። በነገራችን ላይ አሁን በዚህ ዘመንም ያሉ የበቁ አባቶቻችንና እናቶቻችን ወንዝ ላይ ይቆሙና ከሰማይ ብርሃን መጥቶ ሰንጥቆ ባህሩን ሲገባ ይመለከታሉ። አሁን በዚህ ዘመን ራሱ ርሆተ ሰማይ መገለጫው አንዱ ይሄ ነው። በዚህ ዘመን ኧረ በወላዲት አምላክ ይሄ ቀን እኮ ሚስጥሩ እጅግ በጣም ብዙና ረቂቅ ነው። ሊቀ መላእክት ቅዱስ ሩፋኤል በዓለ ሲመቱ ነው። የሊቀ መላእክት የቅዱስ ሩፋኤልን በዓልና ቃል ኪዳኑን በሚቀጥለው ቪዲዮ እመጣበታለሁ። ይሄ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ ደግሞ ለሁሉም ሰው አዳርሱልኝ። የምታውቁም ቢሆን ላላወቁት ማሳወቅ ትልቅነት ነውና አደራ copy link በማድረግ አድርሱልኝ። መድኃኔዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮን ሰጥቶን የምንጠቀምበት ታላቅ በዓል ያድርግልን። አሜን። ይቆየን። ነገ ጳጉሜ 3 ደረሰ ደረሰ ደረሰ። አቤት አቤት አቤት! ዓመቱን ሙሉ የጸለይነው ጸሎት የሚሰማበት፣ የጠየቅነው ጥያቄ የሚመለስበት እና ኃጢአታችንን ይቅር የምንባልበት፣ ምሕረትን የምናገኝበት እንዲሁም ደግሞ ከሰባቱ ሊቃነ መላእክት አንዱ በሆነውና ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ በደረጃ ወይም ደግሞ በማዕረግ ሶስተኛ ሆኖ በሚገኘው በፈዋሴ ድውያን በእግዚአብሔር ሐኪም በመንፈሳዊው ሐኪም በሊቀ መላእክት በቅዱስ ሩፋኤል አማካኝነት ከነፍስም ከስጋም ቁስል የምንፈወስበት ታላቅ በዓል ጳጉሜ 3 ደረሰ። 365ቱን አቡነ ዘበሰማያት እንዴት አድርገን እንጸልየው፣ እንዴት አድርገን እንቁጠረው ባላችሁኝ መሰረት በቪዲዮ መጨረሻ ላይ በደንብ አድርጌ አስረዳችኋለሁ። አደራ ይህንን ቪዲዮ በደንብ አድርጋችሁ copy link በማድረግ ሁሉም ሰው እንዲጠቀምበት አድርጉልኝ። የምታውቁትም ሰዎች ለማያውቁት ማሳወቅ በጎነት ነውና በደንብ አድርጋችሁ copy link አድርጉት። ለቤቱ አዲስ የሆናችሁ follow ማድረግ እንዳይረሳ። ጳጉሜ 3 ርሆተ ሰማይ፣ የሰማይ ደጆችና መስኮቶች ተከፍተው የሰውን ወደ እግዚአብሔር የእግዚአብሔርን ወደ ሰው ቅዱሳን መላእክት ከሊቀ መላእክት ከቅዱስ ሩፋኤል ጋር ሆነው የሚያደርሱበት ታላቅ በዓል መሆኑን ተነጋግረናል። አዎ፣ በዚህ ቀን ዓመቱን ሙሉ የጠየቅነው ጥያቄ፣ ዓመቱን ሙሉ የለመነው ልመና በሙሉ በጳጉሜ 3 ይመለስልናል። በዚህች ቀን የኃጢአታችንን ስርየት፣ አዎ ምሕረትን ከእግዚአብሔር እናገኛለን። ይህች ቀን ልዩ ቀን ናትና፣ አዎ ትንሽም ይሁን ትልቅ ሁሉንም ጥያቄዎቻችንን በልዑል እግዚአብሔር ፊት እንድናቀርብ ተነግረናል። ይህች ቀን የሊቀ መላእክት የቅዱስ ሩፋኤል በዓለ ሲመቱና የቅዳሴ ቤቱ ቀን ናት። ይህች ቀን ሊቀ መላእክት ቅዱስ ሩፋኤል የጦቢትን ዓይን ያበራበት፣ አስማንዲዮስ የተባለውን ክፉ ጋኔን ከወለተ ራጉኤል ከቅድስት ሳራ ያሳደደበት ያባረረበት፣ የጦቢያንና የቅድስት ሳራን የወለተ ራጉኤልን ጋብቻ የባረከበት ቀን ነው። ስለዚህ እኛም በዚህ ቀን አዎ የጦቢትን ዓይን እንዳበራ የእኛን ዓይነ ልቦና እንዲያበራ ልንለምነው ይገባል። ባሎቿን እየገደለ ሲያሰቃያት የነበረውን አስማንዲዮስ የተባለውን ጋኔንም ከወለተ ራጉኤል ከቅድስት ሳራ ያስወገደበት ቀንም ነውና እኛንም ደግሞ ወደኋላ እየጎተተ ያስቸገረንን ክፉ ጋኔን እንዲያላቀቀን ልንማጸን ይገባል። የጦቢያንና የቅድስት ሳራን ጋብቻም የባረከበት ቀን ነውና እኛም ደግሞ ሕይወታችንን፣ ትዳራችንን፣ ቤታችንን እንዲባርክልን ልንማጸን ይገባል። ሊቀ መላእክት ቅዱስ ሩፋኤል የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ የዋህ፣ መሐሪ፣ ቅን ማለት ሲሆን ሌላኛው ትርጉሙም እግዚአብሔር ሐኪሜ ነው ማለት ነው። በሰውነታችን ላይ የሚወጣውን ማንኛውንም ደዌና ቁስል ይፈውስ ዘንድ ስልጣን የተሰጠው ታላቅ መልአክ።
የሰው ልጆች ከተያዙበትና ከተጠመዱበት የኃጢአት ቁስል ይድኑና ይፈወሱ ዘንድ በጸሎትና በአማላጅነቱ ከሰው ልጆች ፈጽሞ የማይለይ ታላቅ መልአክ፣ የሰውንም የእንስሳንም ማኅፀን የሚፈታው ይሄ ታላቅ ሊቀ መልአክ ሕፃናት በእናታቸው ማኅፀን ውስጥ ከተሰሩበት ጊዜ ጀምሮ ሲጠብቅ ይቆይና በሚወለዱም ጊዜ ደግሞ ማኅፀንን ፈትቶ በሰላም የሚያገላግል ታላቅ መልአክ፣ በመጽሐፍ ቅዱሳችን በመጽሐፈ ጦቢት ላይ ተጽፎ እንደሚገኘው ጦቢትን ጦቢያንና ወለተ ራጉኤል ቅድስት ሳራን በሰው አምሳል፣ አዎ በሰው አምሳል ተገልጾ መጥቶ የአንዱን ዓይኑን ሲያበራ፣ የአንዱን ጋኔን ሲያወጣ፣ የአንዱን ደግሞ ጋብቻውን ሲባርክ የታየ ታላቅ ቅዱስ መልአክ። ይህ ፈታሔ ማኅፀን መራሔ ፍኖት መልአከ ከብካብ ዐቃቤ ሥራይ መስተፍሥሒ አልባብ ልቦናን ደስ የሚያሰኝ መዝገበ ጸሎት በሰማይ ያሉ መዛግብትን የሚከፍትልን ርዕሰ መናብርት ሊቀ መላእክት ቅዱስ ሩፋኤል ነገ ጳጉሜ 3 ዓመታዊ ክብረ በዓሉ ነው። በዚህች በጳጉሜ 3 ቀን፣ አዎ በዚህች ቀን ምጽዋትን ልናበዛ ይገባል። እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ለኢትዮጵያ ንጉሥ ለአጼ ናኦድ እንደነገረችው በዚህች በጳጉሜ 3 ቀን የመጸወተ ሰው በሙሉ በቅዱስ ሩፋኤል ምልጃና በልጇ በወዳጇ በመድኃኔዓለም በኢየሱስ ክርስቶስ ቸርነት መንግሥተ ሰማያትን እንደሚወርስና ምሕረትን እንደሚያገኝ ተነግሮናል። አዎ በዚህች ቀን የመጸወተ በሊቀ መላእክት በቅዱስ ሩፋኤል ቤተክርስቲያን በተሰራች ቤተክርስቲያን ሂዶ በዓሉን ያከበረ፣ ለቅዱስ ሩፋኤል ቤተክርስቲያን ማንኛውንም አቅሙ የፈቀደውን መባዓ የሰጠ ሊቀ መላእክት ቅዱስ ሩፋኤል ከመከራ ሥጋ ከመከራ ነፍስ ያድነዋል። ሊቀ መላእክት ቅዱስ ሩፋኤል ፈታሔ ማኅፀን ነውና ታስሮ ተተብትቦ አልፈታ ያለውን የውስጣችንን ችግር በዚህች ቀን ይፍታልን። መራሔ ፍኖት ነውና ጦቢያን በማያውቀው ጎዳና በሰው አምሳል ተገልጾ እንደመራው እኛንም በበጎ ጎዳና ይምራን። መልአከ ከብካብ ነውና የጦቢያንና የሳራን ጋብቻ እንደባረከ የእኛንም ትዳራችንን ይባርክልን። ዐቃቤ ሥራይ ነውና አስማንዲዮስ የተባለውን ክፉ ጋኔን ከወለተ ራጉኤል ሳራ ላይ እንዳላቀቀ ከእኛም ደግሞ የያዘንን ክፉ ጋኔን ያላቅልን። በነፍሳት ላይ የተሾመ ነውና ነፍሳችንን በሰማያዊ በበጎ ጎዳና ይምራልን። ሰማያዊ ሐኪም ፈዋሴ ድውያን ነውና የጦቢትን ዓይን እንዳበራለት የእኛን ዓይን እያለን የማናይ፣ ጆሮ እያለን የማንሰማ፣ ልብ እያለን የማናስተውል ክፉ ትውልዶችን ኃጢአተኛ የሆን ልጆቹን ከደዌ ሥጋ ከደዌ ነፍስ በቃል ኪዳኑ ይፈውሰን እያልሁኝ ወደ መጨረሻው መልእክቴ እሄዳለሁ ማለት ነው። ትናንትና በሰራሁት ቪዲዮ ላይ አዎ 365 አቡነ ዘበሰማያት ወይም ደግሞ 365 አባታችን ሆይ እንጸልያለን ብዬ ተናግሬ ነበረ። እንዴት አድርገን እንጸልየው፣ ስንት ሰዓት ጀምሮ እንጸልየው፣ እንዴትስ መቁጠሪያውን እንጠቀም ላላችሁኝ ሰዎች ይሄው መፍትሄውን አሁን ይዤላችሁ መጥቻለሁ። ለምሳሌ እኔ ይሄው እንደምታዩት ቪዲዮ ላይ ሶስት አይነት መቁጠሪያ አለኝ። ይቺ ትንሿ ባለ 24 ናት። ከዛ ቀጥሎ ያለው ደግሞ ባለ 41 ነው። ያኛው የመጨረሻው ደግሞ ባለ 64 ነው። ለምሳሌ እኔ ይሄው ባለ 41 መቁጠሪያ ብጠቀም እንዴት ነው የማደርገው ማለት ነው? 365 አቡነ ዘበሰማያት ሲካፈል ለ41 ታደርጉታላችሁ። ከዛ አሁን እኔ ይሄንን ዘጠኝ ዙር ይመጣልኛል ማለት ነው። ስለዚህ በዚህ በ41ዱ መቁጠሪያ ዘጠኝ ዙር አቡነ ዘበሰማያትን ስጸልይ 365 አካባቢ ይመጣል ማለት ነው። ባለ 64 መቁጠሪያ ያላችሁ ደግሞ ምን ታደርጋላችሁ ማለት ነው? 365 ሲካፈል ለ64 ታደርጉታላችሁ ማለት ነው። አዎ 365 ሲካፈል ለ64 ያው ወደ ስድስት ዙር አካባቢ ነው የሚመጣ፣ 19 ትርፍ ይኖረዋል። እርሱን ቀንሳችሁ ትጸልያላችሁ ማለት ነው። በቃ መቁጠሪያ የሌለን ምን እናድርግ ያላችሁ እንግዲህ ለመቁጠር የሚመቻችሁን የሆነ ነገር መፍጠር አለባችሁ ማለት ነው። መቁጠሪያ ካልያዝነ 365 አቡነ ዘበሰማያት ለመቁጠር በጣም ይከብዳል ብዬ ነው። በጣታችን አሁን በእጃችን እንቁጠር ብንል እንሳሳታለን፣ ቁጥሩ ብዙ ስለሆነ። ስንት ሰዓት እንጀምረው ላላችሁኝ ደግሞ ዛሬ እሁድ ከምሽቱ 3 ሰዓት ጀምሮ መጀመር ትችላላችሁ። ያም የማይሆን ከሆነ ደግሞ ከምሽቱ ወይም ደግሞ ከሌሊቱ 6 ሰዓት ጀምሮ፣ አዎ እሁድ ለሰኞ ከሌሊቱ 6 ሰዓት ጀምሮ ጳጉሜ 3ን ቀኑን ሙሉ ጸሎት ማድረግ እንችላለን ማለት ነው። ሌሊቱን ያልተመቻችሁ ደግሞ ጳጉሜ 3 ሳያልፍ እስከ ምሽቱ 12 ሰዓት ድረስ ይህንን 365 አቡነ ዘበሰማያት መጸለይና መጨረስ ትችላላችሁ ማለት ነው። እንግዲህ የበረታን ቆመን የደከመን ደግሞ እየተቀመጥን ይህንን 365 አቡነ ዘበሰማያት ጨርሰነው ልናድር ይገባል ማለት ነው። አዎ ታዲያ በዚህ ሰዓት በጣም በሚገርማችሁ ሁኔታ ሰባቱ ሰማያት ተከፍተው፣ አዎ የገነት በሮችና መስኮቶች ተከፍተው ቅዱሳን መላእክት የእኛን ጸሎት ወደ እግዚአብሔር ለማድረስ የእግዚአብሔርን ምሕረትና ቸርነት ወደ እኛ ለማምጣት ደግሞ ይጠባበቁናል ማለት ነው። ፍጹም በሆነ እምነት ይሄ እንደሚሆንልን እንደሚደረግልን አምነን ልንጸልይ ይገባል። ይሄ የአንድ ዓመት ተሞክሮ ብቻ ሳይሆን ለሕይወት ዘመናችን ሁሉ ልናውቀውና ልናስበው የሚገባ ነገር ስለሆነ ለሁሉም ሰው እንዲዳረስ አደራ ይህንን ቪዲዮ copy link ማድረግ እንዳይረሳ፣ ለቤቱ አዲስ የሆናችሁ follow ማድረግ እንዳይረሳ። መድኃኔ ዓለም ኢየሱስ ክርስቶስ ከሊቀ መላእክት ከቅዱስ ሩፋኤል እንዲሁም ደግሞ ዛሬ በዓላቸው ተከብሮላቸው ከሚውሉት ከንጉሠ ሳሌም በዚህ ጊዜ ነበረ ተብሎ ዘመኑ የማይቆጠርለት የዘለዓለም ካህን ከካህኑ መልከጼዴቅና እንዲሁም ደግሞ ከኢትዮጵያውያኑ ቅዱሳን ነገሥታት ከቅዱስ ንጉሥ ከአጼ ዘርዓ ያዕቆብና ከኢትዮጵያውያኑ ወንድማማች ቅዱሳን ከአብርሃ ወአጽብሃ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅርን አይለየን። አሜን። ይቆየን።